በስመ አብ። አንተ ማነህ? እሱ ነገር ፈጅ ያደረገ ምን ቤት እናንተ አሽቃባጭ።
እንዴት አንተ ሰውን እብድ ትላለህ? እንኳን
አታሽቃብጥ፣ ዝም በል። ይኸው እሱ እዚህ ጋር አለ አይደለ እንዴ? አለ እዚህ ጋር ይናገር እሱ። ምን ቤት እናንተ? ምን ቤት እናንተ?
ኧረ ነውር ነውር ነው ብዬ ነው። በእናንተም ቢሆን ነውር ነው፣ በኦርቶዶክስም ቢሆን እንደዚህ አይነት ነገር ነውር ነው ብዬ ነው እንጂ።
አሽቃባጭ ገና ሶፊን ይኸውልህ ታክኬ ማለት ነው ወይ የሆነ ታዋቂ ይሆናል ምናምን ጋር ተሳስተሃል። ጓደኛችን ነው እሱ።
ለምን ማለት ነውር እኮ ነው። ለምሳሌ አንድ ሰው እብድ ማለት እንዲህ የሚያምር ሰው በጣም ቆንጅዬ ሰው እንዴት አንተ በትርፍ ሰዓት እብድ ነው ምናምን ትላለህ?
የእኛ ጓደኛ ነው። ተረጋጋ በቃ። አይመለከትህም አንተ። አይመለከትህም።
እንዴ?
ፓስተር ምናምን ደግሞ ፓስተር በል መጀመሪያ።
እንዴት ነው የማይመለከተኝ? ስለ አንተ እንኳን ይመለከተኛል።
ይህ ምን አይነት ሰው ነው? በእናትህ ከየት ነው እሱ ደግሞ? አንተ እኮ ሶፊ የምሰበስባቸው እናት እነዚህ ነው።
ይኸውልህ ፓስተራችንን ልትነካ አትችልም። የምታወራ ከሆነ በህግ አውራ፣ በአግባቡ አውራ። እሱ የሚያወራቸው ነገሮች ነግሬሃለሁ።
Thank you.
ታመጣቸው በእናትህ።
Prophet፣ አመሰግናለሁ። እውነት ነው።
እ? ጥሩ ጥሩ ማጅራት መቼ ይቀጥራል አንተ። እግዚኦ እግዚኦ ማረነ ክርስቶስ።
አክብረህ አውራው። በጣም ትልቅ ሰው ነው። ብዙ ቤተክርስቲያኖች የሚመራ፣ እንደዚህ እንደ ወጣት እንደ ልጅ አትየው። ትልቅ ሰው ነው። አክብረህ አናግረው። አለበለዚያ ሌላ ችግር ውስጥ ነው የምትገባው አንተም። ስለዚህ አክሊሉ ያነሳው ጥያቄ ያው በጨዋነት እየመለስኩኝ ነው። ወንጌል አማኞች በኢትዮጵያ ምድር ላይ በጣም ብዙ ዋጋ ከፍለዋል። አድዋ ከመዝመት ጀምሮ መጠጥ ውሃን በማስገባት መኪና ለመጀመሪያ ጊዜ ኢትዮጵያ እንዲገባ ያደረጉ ወንጌል አማኞች ናቸው። ጃንሆይ ራሱ በድብቅ ጴንጤ ነበሩ። ቤተ መንግስት እነ ሬናርድ ቦንኬን እያስጠሩ ያጸልዩ ነበረ። ይሄ ማስረጃ አለ፣ ፎቶም ያለው ነገር ነው። ስለዚህ የኢትዮጵያ ወንጌል አማኞች ፕሮቴስታንቶች በዚች ምድር ብዙ ዋጋ ከፍለዋል። ካሁን በኋላ መገፋታችን ይቁም። በቃ አሁን መቆም አለበት ይሄ እና ስለዚህ በአንድ በኩል በስንዴ የመጣ ሃይማኖት ትሉናላችሁ፣ መልሳችሁ ደግሞ ጴንጤዎች ገንዘብ እየከፈሉ ትላላችሁ። እኛ ግራ ገባን፣ ግራ ገባን። አብሮ የማይሄድ ነገር ነው። ስለዚህ ጴንጤ ካልሆንክ፣ ዳግም ካልተወለድክ፣ በክርስቶስ ኢየሱስ አምነህ የእግዚአብሔር ልጅ ካልሆንክ ወንድሜ መሆን አትችልም። ወንድሜ አይደለም፣ የአካባቢ ሰው ነህ፣ ፍጥረታዊ ሰው ነህ። እንጀራ የሚበላ የሚጠጣ፣ እቁብ የሚከፍል፣ መብራትና ውሃ የሚከፍል ወንድም ነህ በቃ እንጂ የእግዚአብሔር መንግስት ወራሽ አይደለም። ይሄንን
ህፃናትን ተዋቸው ይላል። እሷን መልስልኝ። ህፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። እሷን መልስልኝ እስቲ።
እሺ፣ አንዴ ላውራ፣ አንዴ ላውራ ልጨርስ።
መጽሐፍ ቅዱስ ላይ ተጽፏል። በመጽሐፍ ቅዱስ ጥቅስ ጠቅሰህ ነው።
እኮ ልጨርስ።
በመጽሐፍ ቅዱስ ነው ፈልገው ሶፊዬ።
አንዴ ልጨርስ።
እሺ።
ስለዚህ በትክክል ከአሁን በኋላ ፕሮቴስታንትን respect አድርጎ የማያወራ ሰው በሙሉ ሌላ ችግር
ምግብ እየበላ ምግብ ብላ፣ ምግብ ብላ፣ ምግብ ብላ፣ እየበላ እየበላ ረሳው ምግቡን። ጉረስ አንድ ጊዜ።
ፓስተርዬ የዓመቱ ይኸውልህ ፓስተር በደንብ ስማኝ ቆይ።
ጉረስ።
የዓመቱ ምርጥ ንግግር ዛሬ የሰማሁትን ጥር 11 ሲደርስ የማከብረውን ነገር ልንገርህ። ዛሬ አንተ ያወራው ማለት ነው። ጥምቀት አጥምቁን እንጂ የተባልነው የጥምቀትን ቀን አክብሩ የሚል ነገር የለም ያልከውን የዓመቱ ምርጥ ንግግር ብየዋል።
ሉተር ይሙት በል እስቲ። ሉተር ይሙት በል እስቲ አባቴ። እውነትህን ነው።
ኬኩ እስቲ አንተ የራስህ እኮ በመጽሐፍ ቅዱስ አትነግረኝም እ? የጥምቀትን ይከበር የሚለውን አሁን መጽሐፍ ቅዱስ ግለጥና ንገረኝ።
አንተ የራስህ እኮ መጽሐፍ ቅዱስ አትነግረኝም። ምን አውቀህ ነው እኔ ከአንተ ጋር በመጽሐፍ ቅዱስ ማወራው? አንተ ምን ታውቃለህ? ሲጀመር ተምረሃል ትምህርት?
ተው ኬኩ፣ ተው ኬኩ፣ እንደዚህ አይባልም።
ኬኩ አውራው እንጂ ምን ችግር አለ?
ተው ኬኩ አይባልም፣ አይባልም።
ተምረሃል ትምህርት መጀመሪያ ተምረሃል ትምህርት ንገረኝ እስቲ።
ተው ነውር
ኬኩ
እስቲ ከ1 እስከ 10 ቁጥር፣ አንድ ሁለት ሶስት ቁጥር እስቲ ቁጥር።
ስማ
በል አይዞህ ድፈር።
በመለጠ መሰለህ መላጣ ስለሆንክ
ድፈር፣ ድፈር፣ አይዞህ።
ኬኩ
በመለጠ መሰለህ።
ትምህርት እናንተ ትምህርት እምቢ ስላችሁ አይደለ እንዴ ፓስተር የምትሆኑት?
መላጣ ስማ፣ በመላጣ መሰለህ እንደ በመላጣ ከሆነ እኮ እበልጥሃለሁ።
አስረግጬ እኮ ነው የምነግርህ አስረግጬ እኮ ነው የምነግርህ።
ፀጉር አለ።
ትምህርት እምቢ ስለ አይደለ እንደ ዩኒቨርሲቲ መግባት ስታጣ አይደለ እንደ ከ10ኛ ክፍል ሸብለል ብለህ ፓስተር የምትሆነው? ማሊያ ደግሞ ሙርሙር ነው።
ስማ
አይደለም ኬኩ፣ እንደዛማ አይደለም። በእርግጥ አሁን ጴንጤው ጋር ይኸው ኬኩ
የማናውቅ መሰለህ ማቀን ታጠን እዛ ሄደህ ወንድሜ።
በላ ኬኩ ኬኩ ተመቸ። ከአንድ መላጣ ሰው የሚጠበቅ ንግግር ነው
ኬኩ ይኸውልህ
ምን እያልክ ነው ያለው?
የተናገርከው።
እናውቃለን እኮ።
ኬኩ በእርግጥ ይኸውልህ
ከአንድ መላጣ የሚጠበቅ ንግግር ነው የተናገርከው።
ዛክዬ እንዴት ነህ? ዛክዬ ደህና ነህ ወይ? እንዴት ነህ?
ሰላም ነው፣ እንዴት ነህ?
ወይኔ ዛክ አለ እንዴ? ይቅርታ ይቅርታ ወንድሜ ይቅርታ፣ ወይኔ ወይኔ ይቅርታ።
አለሁልህ።
አንተማ ካለማ
ከአንድ መላጣ የሚጠበቅ ንግግር፣ ምርጥ ንግግር።
ይህንን ሰው ከልክሎ ዛኪ ከልክሎ ዛኪ። ይሄ ሰውዬ እርግጠኛ ነኝ ይኸውልህ ከስምንተኛ ክፍል በላይ ከተማረ ዛኪ እኔ እንግደለኝ አንተ። ይሄ ከላይ ያለው ፓስተር ይኸውልህ ፓስተር ለማለት ፓስተር አለ
እንደውም ይኸውልህ ስምንተኛ መድረስ ራሱ ለእግዚአብሔር ክብር ይሁን። ስምንተኛ መድረስ ራሱ ትልቅ ነገር ነው።
እግዚኦ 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 እግዚኦ።
ምን ያደርግልኛል እኔ ትምህርት? አንተም ተምረህ የደረስክ ሀገር ወገን ከወገን ይህን ሃይማኖት ከሃይማኖት አጋጨ እንጂ ተምረህ ምን ጠቀምክ?
አሁን አንተ ነህ ቤተክርስቲያን የምትመራው? ጉድበል ጎንደር ጉድበል ጎንደር።
ምን ጠቀምክ?
አንተ ነህ አሁን አገር የምትመራው። አሁን እልም ያልክ እልም ያልክ መሀይም ምንድን ነው?
አንተ ውስጥ ያለ ደብተራ መንፈስ ነው እንጂ ሀገራችንን ግራ ያጋባው።
ቆይ አንተ ማን ነው ፈቶ የለቀቀ?
የደብተራው መንፈስ ተነሳብህ መሰለኝ።
ማን ነው ፈቶ የለቀቀ? አይ ፓስተር፣ አይ ፓስተር፣ አይ ፓስተር።
ተነስቶብኝ ነው እርግጠኛ ነኝ።
እግዚኦ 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 እግዚኦ! የአንተስ እንደው የአንተ በጣም ከፋ። በቃ የአንተ መሀይም እኔ ብዙ መሀይም አይቻለሁ።
አየህ አሁን አንተ ይኸውልህ፣ አሁን አንተ እዚህ ጋር ነው እዚህ ጋር ነው ስህተት የሰራው።
እንዳንተ ግን ያለ ታዋቂ ድንቅ መሀይም እኔ ማንም አላየሁም በእውነት።
ኧረ የደብተራው መንፈስ ተነስቶብሃል መሰለኝ። ወይኔ ኬኩ፣ ወይኔ ኬኩ። ለማንኛውም እንደ አዋቂ ሰው አብራ ኬኩ። ፓስተራችንን ሳትነካ ማለት ነው።
አትሳደቡ እባካችሁ። መሳደቡ አይጠቅምም፣ መነቃቀፉ አይጠቅምም።
እውነት ነው።
ክርስቲያን ደግሞ መነጋገር በመንፈሳዊ ነገር ስትነጋገሩ ክርስቶስን በመሀል እያሰባችሁ ቢሆን ጥሩ ነው። መልአኩ ሚካኤል ከዲያብሎስ ጋር ሲነጋገር የስድብን ቃል ሊናገር እንኳን አልደፈረም ይላል ይሁዳ መልእክት ላይ ተጽፏል። እና አትሰዳደቡ፣ ክርስቲያን አይሰዳደብም። ነገር ግን በመጽሐፍ ቅዱሱ ያላወቅነው ካለ ወይም ለማሳወቅ እኛ እናንተ እኛ ደግሞ ያወቅነው ለእናንተ ለማሳወቅ ወደ መዳን እንድንመጣ እናንተ እንድትድኑ እኛም ፍላጎታችን እና ሕፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው የሚለውን ጥያቄ ከመጽሐፍ ቅዱስ ጠቅሳችሁ እንድትነግሩ እንፈልጋለን። እኛ ሕፃናት በኦሪት ዘሌዋውያን 12 ላይ ተጽፈዋል። ሕፃናት እንዴት ለእግዚአብሔር እንደሚሰጡ እንደነበረ ግርዘትን በጥምቀት ተተክተዋል። ሲገረዙ በሕፃናት ነው የሚገረዙት የነበረው ያንን ተክተዋል። እስቲ እናንተ ከየትኛው መጽሐፍ ቅዱስ ነው አይታችሁ ሕፃናት አይጠመቁም የምትሉት? ከመጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ መረጃ ካላሳያችሁ ችግር አለ። ከመጽሐፍ ቅዱስ ነው። Logic እኔ አልቀበልም። ይችን መልስ እንድትሰጡ እንፈልጋለን።
እሺ አክሊል፣
እጠብቃለሁ መልስ።
መጀመሪያ የኢትዮጵያ ወንጌል አማኞች ለሰሩት ነገር በሙሉ እውቅና ስጥ። እንደዚህ ህዝብ እየሰማ እውቅና ስጥ።
ምን ብዬ?
ቅድም የተናገርኩት ከአድዋ ጀምሮ ያደረጉት በአድዋ ዘመቻ የሰሩት ታሪክ እንዲገባ ያደረጉ መኪና ወደዚህ
ፖለቲካ ምን ያደርግልኛል? እኔ ፖለቲካ አይደለም፣ እኔ ወንጌል ነው፣ ወንጌል ነው። ፖለቲካ ምን ያደርግልኛል? ፖለቲካ አይጠቅመኝም።
ይሄ ፖለቲካ እኮ አይደለም እኮ አክሊል፣ ፖለቲካ እኮ
የሚጠቅመኝ እኔ ወንጌል ክርስቶስ። ህፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሏቸው የሚለውን መልስልኝ።
አንተ መጀመሪያ ይህንን እውቅና ስጥ።
እኔ ፖለቲካ የምን እውቅና? እኔ መንግስት ነኝ እንዴ እውቅና የምሰጠው?
እ?
እኔ መንግስት አይደለሁ እውቅና የምሰጠው።
እንዴት?
መንግስትን ጠይቁት እውቅና ስጠን ብላችሁ። እኔ መንግስት አይደለሁ።
መንግስትማ ምን ጌታ ያውቃቸዋል? መንግስት እኮ አያውቃቸውም እኮ። ኦርቶዶክስ ላይ ተንጠልጥሎ
እና አሁን እኔ የምጠይቀህ ፖለቲካ ሳይሆን የክርስቶስን ወንጌል ሀሳብ ቆይ አንድ
የራሱ የሆነ በዓል የለው፣ የራሱ ነገር የለው። በቃ ዝም ብሎ ብቻ ቆይ አንድ ጊዜ መምህርዬ ቆየው። አይ አንተ እኮ ልክ ነህ። ቅድም አሁን እኛ ምንም ያልናቸው ነገር ያለ ሲሳደቡ ነበረ። ተኝቶ ብቻ እንደ ደላው አህያ በቃ ምግብ ይበላል አባቴ።
ከመጽሐፍ ቅዱስ ከመጽሐፍ ቅዱስ
ከዛ ብድግ ብሎ እኛም ብቻ መስደብ።
ኬኩ ጣልቃ አትግባ አንተ። በቃ እነሱ አዋቂዎች አውሩ፣ አንተ ዝም በል።
ማንኛውም ሰው ገብቶ መመለስ ይችላል። ከመጽሐፍ ቅዱስ ወንድም አልልህም፣ ወንድም አትበለኝ ብለኸኛል። በትህትና በእውነት በክርስቶስ ፍቅር ከመጽሐፍ ቅዱስ ህፃናትን ተዋቸው ወደ እኔ ይመጡ ዘንድ አትከልክሉ ይላል። ህፃናት አይጠመቁም ትላላችሁ። ከየትኛው መጽሐፍ ቅዱስ ክፍል አይተህ ነው? በጥቅስ ነው ፈልገው፣ logic አልቀበልም።
መልስልኝ፣ መልስልኝ ወንድሜ።
ግራ ገባው፣ ግራ ገባው። አይዞህ።
ወንድሜ አትበለኝ፣ ወንድሜ ለምን ትለኛለህ?
አይዞህ። ግራ ገባው። አታይም እንዴ?
አልልህም።
አይችለውም።
እሺ፣ ይቅር።
አንተም ጠይቆ ጥያቄ ማለት ነው።
ከእናንተ ጋር ማውራትም አያስፈልግም። በቃ።
አይችለውም፣ አይችልም።
የላችሁ የላችሁ
አንተ የምትጠይቀው ጥያቄ መመለስ ሶፊ ከቻለ እኔ ይኸው ልቀጣ።
ኧረ እኔ ሙሉ ቀኑን ሙሉ መልስልሃለሁ። ቀኑን ሙሉ።
አልችልም፣ አልችልም።
ሌላው
ዝም ብለህ አንተ ሟርት ብቻ ሟርት ዝም ብለህ።
ክርክርና ክርክርና
አስረግጬ ነው የምነግርህ እኮ።
መጽሐፍ ቅዱስ
በእናትህ።
አስረግጬ ነው የምነግርህ እኮ እኔ።
በቃ ይሄ ቀላል መልስ ነው።
ወንድም አለም።
እንደውም ለዛውም በጣም ቀላል መልስ ነው የሚመልሰው።
አንተ መጀመሪያ ፓስተርንና ፋስትነርን መጀመሪያ
የሞተ መልስ ነው የሚመልሰው ሲጀመር። አንተ ዝም በል።
መጀመሪያ በስርዓት ፓስተር በል አንተ እባክህ። አንተ መጀመሪያ በስርዓት ፓስተር
እኔ
ጣልቃ የምትገባው አክሊሉና እሱ
እኔ የጠየኩት ሶፊን ነው።
ፓስተር እያልክ
እኔ የጠየኩት ሶፊን ነው።
አክሊሉና እሱ ያውሩ በቃ አንተ
ሌሎቻችሁ ዝም በሉና እሱ ይመልስልኝ፣ እሱ ይመልስልኝ እና ሌሎቻችሁ ዝም በሉ። ከመጽሐፍ ቅዱስ ሶፊ በክርስቶስ ፍቅር ጠይቃለሁ፣ መልስልኝ።
አዳምጥ፣ መጀመሪያ አዳምጥ።
ጠቅሰህ
ይኸውልህ፣ ስለ ወንጌል አማኝ ይኸውልህ፣ መጀመሪያ መረጃው ይኑር።
ችግር የለውም።
ይኸውልህ ወንጌል አማኝ ሆነው በልጆች ጥምቀት የሚያምኑ አሉ። የልጆች ጥምቀትን የሚፈጽሙ ቤተክርስቲያኖች አሉ። እሺ አሁንም ለጠቅላላ እውቀት ልክ ኦርቶዶክስ ቤተክርስቲያን ብቻ እንደሚደረግ አድርገህ አታውራ።
እኔ ጥያቄ የጠየኩ አንተን ነው። ስለሌላው ቤተ እምነት እኔ አልገባሁም።
አዳምጥ፣ ስለሌላ አዳምጥ፣ ቆይ።
እኔ በግል ነው እየጠየኩ ያለሁት። አንተ ነው እየጠየኩ ያለሁት። እሺ።
ኧረ አዳምጥ፣ ተረጋጋ።
እሺ።
መምህር አንተ እንደዚህ ከሆንክ ኬኩ እንደዚህ ቢሆን እኮ አይገርመኝም። ምክንያቱም ምንም እንዴት ነው ማውራት መደማመጥ አታውቁ?
አንተ ሰውዬ ስሜን ለምን ትጠራለህ? ስሜን አታንሳ። ስርዓት አድርግና አውራ። የምታወራ ከሆነ በስርዓት አውራ። ቤቴ ነው ብለህ ያዙን ለቁኝ አትበል። በስርዓት ጠይቋል፣ በስርዓት አውራ። በቃ ከዛ ውጭ ማለት ነው እኛ መንግስት ነን። በቃ አለቀ።
ስሜ ስጠራ ስጠራ ትንጫጫለህ።
ኦርቶዶክስ መንግስት ነች።
ምንድን ነው የሚያንጫጫ አንተ?
ኦርቶዶክስ መንግስት ነች ያልኩህ እኮ አንተ ሰውዬ መጀመሪያ ፓስተርና ፓስተር ላይ ያልኩህ እኮ።
ዝም በል። የምን ኦርቶዶክስ ነው አንተ? ዝም በል በቃ አንተ አዋቂዎች ያውሩ። አንተ ዝም በል። አንተ ዝም በል በቃ አዋቂዎች ያውሩ።
ይሄ ሰውዬ ከየት ነው የመጣው? እናታችሁ አዲስ እብድ ነው እንዴ?
ከየት ነው የመጣው እንዴ? ይሄ በኢትዮጵያዊነት ጭራሽ አያምንም እንዴ?
ማን ለቆት ነው?
አውሩ ሾ ፓስተር አውሩ አውሩ።
ጨርሱና ያውሩበት። እናንተ ጨርሱና ያውራ ይንገረኝ።
ማውራት ይችላሉ።
ቆይ እሱ ይመልስ ይመልስ።
በደንብ ንገረው በእናትህ ስለ ኦርቶዶክስ ያልገባቸው ብዙ ነገር አለ።
ከመጽሐፍ ቅዱስ
ብዬ ታውቀኛለህ እኮ እኔ ይኸውልህ በእውቀት ከሆነ የምታወራው እውቀት ችግር የለብንም እኛ ልንገርህ።
መልስ ስጠኝ። ከመጽሐፍ ቅዱስ ጠቅሰህ መልስ ስጠኝ።
ከየት ይሰጥሃል? መጽሐፍ ቅዱስ ምን እንደሆነ አያውቅም ሶፊ እያልኩ አይደለ እንዴ? አያክሊሉ የዋህ ነህ እንዴ አንተ? አያውቁትም።
ኬኩ ይኸውልህ፣ ተረጋጋ። ነገሮች ሁላ በመደማመጥና በማውራት በመወያየት እንዴ በመካከላችሁ እኮ ክርክር አይኑር ይላል አይደለ እንዴ? ማለት አንተም ክርስቲያን ከሆንክ መምህርም እንደዛ አይደል? በመካከላችሁ ክርክር አይኑር ነው የሚለው። ሰው በመደማመጥ በመነጋገር ነው ነገሮችን ሁሉ እሱ
ዛሬ የማይቻል ከሆነ ሌላ ቀንም በቀጠሮ ይቻላል። በቀጠሮ መመለስም ይቻላል። ዛሬ ድንገት ዛሬ ያልተዘጋጀ ከሆነም
አይ አክሊሉ ይኸውልህ በቀጠሮ ሳይሆን አሁን ይመልስልሃል። ኬኩ ነው መሀል ላይ እየገባ የሚበጠብጣቸው።
ቀጠሮ ይዘን መመለስ ይችላል። ችግር የለም።
ሌሎቻችሁ mute አድርጉና ፓስተር ይመልሳል። Mute አድርጉ በቃ ሌሎቻችሁ ሁላችሁም mute አድርጉና ከዛ በኋላ ፓስተሩ ያወራል ከአክሊሉ ጋር ማለት ነው።
ድነት በክርስቶስ ድነት በክርስቶስም No ድነት ይኸውልህ ወንድሜ ድነት በክርስቶስም አትከራከር፣ ማለት ጣልቃ አትግባ። ፓስተር ራሱ መመለስ ይችላል እኮ አይ
አይ ጣልቃ ሲገባ ነው እኔ የሚገባው። ይኸውላችሁ ሁላችሁ ጣልቃ አትግባ። በቃ ሁለቱ ያውሩ፣ ከዛ እንስማ።
ይኸውልህ ወንድሜ አንተ ጠበቃ ልትሆን አይገባም።
እባካችሁ እባካችሁ
እሱ ማውራት ይችላል። ምክንያቱም ስለ መጽሐፍ ቅዱስ ነው የጠየቀው።
እባካችሁ ዝም በሉና እስኪ ሁላችሁም ዝም በሉና ይመልሱልኝ። መልስ እፈልጋለሁ። አይ ደግሞ ዛሬ አልችልም ከተባለ ደግሞ በሌላ ቀን መመለስ ይቻላል። ችግር የለውም። እኛ መልስ ነው የምንፈልገው።
በአንዴማ ይከብዳል። የኦርቶዶክስን ሚስጥር ስለ ኦርቶዶክስ በ confidence ለማውራት ያስተምራል።
እስቲ ቆይ ደብተራ ማለት ምንድን ነው? ስለ ደብተራ የሚነግረኝ ሰው አለ? ከስር እየጻፉልኝ ስለነበረ ነውና ትርጉሙ
ኦሪት ደብተራ ማለት ድንኳን ነው። ኦሪት ደብተራ ድንኳን ነው። የድሮዋ ድንኳን ናት። ድንኳን ኦሪት ደብተራ ትባላለች እሷ። እና ደብተራ ሲባል አሁን ዝም ብሎ ይሄ በሰው በፍረጃ ደብተራ ሲባል እንዴ ልክ እንደ መጥፎ ነገር ጎታች ተደርጎ ህዝብ ላይ አስርጸውታል መጥፎ ስም በመስጠት። ያ አይደለም፣ ሐሜት አይደለም። እኛ ኦሪት ደብተራ የምትባለው ድንኳን ናት፣ የኦሪቷ ድንኳን ናት። እና መጽሐፍ ቅዱስ ላይ መጥቀስም ይቻላል ካስፈለገ። እና እኔ አሁን ለጠየቅኩት ጥያቄ በመጽሐፍ ቅዱስ መልስ እፈልጋለሁ። ከየትኛው መጽሐፍ ቅዱስ ላይ አይታችሁ ነው?
አትደባልቀው፣ ቆይ አትደባልቀው። አንተ መምህር አይደለ እንዴ? ለምን ትደባልቃለህ? አሁን ቴሌግራም ላይ እና አንድ ጊዜ እኛም ሄደናል። የሆነ ከብት ጠፍቶ ላስደግም ጥርሱ እንዳይንቀሳቀስ ምናምን ነገር አደርጋለሁ ብሎ ደብተራ ነው። ቴሌግራም ላይ ደግሞ የሚናገሩ ደብተራ እንዲፋቱ አደርጋለሁ።
አይ በል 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 ርዕሱን አትቀይር።
አጎት ይሆናል።
ጥምቀት እያወራን ነው። ርዕሱን ስለሌላ
አጎት ይሆናል አትለውም እንዴ?
መጀመሪያ ጥያቄ ሊመለስ ይገባል።
አጎቱ ነው።
እኔ ስለ ልጅ ጥምቀት ነው እያወራን ያለ ነው። በዚህ ርዕሱ መቀየር የለበትም። ማናት?
አክሊልዬ አሁን እንደዚህ ናቸው እኮ እነሱ።
ስለ ድህነት ነው እንጂ ስለ ደብተራ
አየህ አይደለ? ይኸውልህ እስቲ ቆይ ማነች ማን ለመገባት በእናታችሁ እንደዚህ ናቸው እነሱ።
ዛክ ዛክ ዛክ
በቃ ዝም ስትላቸው ይኸውልህ ካልቀዘን ነው የሚሉት።
ዛክ ዛክ ርዕስ አትቀይር።
አጎት ጋር
እዚህ ጋር አሁን
ርዕስ አትቀይር።
ዛክም ጣልቃ የገባኸው መምህር
መመለስ ነው መሳደብ
ርዕስ አትቀይር።
እየጠየቀ ያለው ስለ ጥምቀት ስለ ድህነት እንጂ ስለ ደብተራ አይደለም።
አሁን
ርዕስ አትቀይር።
ሰው ለምን ይጠየቅ?
ብትሰድበኝም አልመልስልህም።
መጀመሪያ ጥያቄ
ምክንያቱም ሌላ ቀን
ስለ ጥምቀት ነው እያወራን ያለን ነው።
አዎ እኮ ምን ችግር አለ? ጥያቄ የሆነብኝን ነገር
ዛክ ማን ርዕስ አትቀይር።
እሺ።
ርዕስ አትቀይርብን። አሁን ጥያቄው እንዲመለስልን እየጠበቅኩ ነው።
አይ እኔ እኮ ጥያቄ
ህፃናት አይጠመቁ ስትሉ በየትኛው መጽሐፍ ቅዱስ ክፍል ነው?
እኮ ሶፊ እስከሚመልስልህ ድረስ እኔ ጥያቄ ጠየቅኩ። እንዴት ነው ደብተራ
ሌላ ቀን እሱ በሌላ ርዕስ
አንዴ አክሊል፣ ዛሬ ነው ስለ ህፃናት ጥምቀት የሰማኸው ወይ ትላንት ትንሽ ስለ እሷ እንዳይጠፋብህ ፈልገህ ነው?
ሌላ ቀን። እንዳቅ ፈልጌ ነው። መልስልኝ ነው። ችግር የለም። አሳውቀኝ። የገባህን እንድታሳውቀኝ ነው በመጽሐፍ
ማወቅ ፈልገህ ነው? ማወቅ ፈልገህ ነው ወይ ነው ጥያቄ ነው።
የገባህን አዎ ንገረኝ እስቲ ከመጽሐፍ ቅዱስ ጠቅሰህ ህፃናት አይጠመቁ የሚለውን ከየትኛው መጽሐፍ ቅዱስ አይተህ ነው? አስተምረኝ እስቲ የገባህን።
በቃ ደብተር ይዘሃል። የተወሰኑ ጥቅሶችም ስለምሰጥ theologically ም ሀሳቦችን ስለማነሳ ይዘሃል።
ግድ የለም። አብራርተህ ንገረኝ፣ ችግር የለም።
እንደገና ደግሞ መልሼ እንትን እንዳለን ነዋ።
ጥቅሱን ስጠኝ ነው እንዳነበው ይነበባል። ጥቅሱን አመጣ መጽሐፍ ቅዱስ አለ።
አንተ አሁን አንተ አሁን ህፃናት ይጠመቁ ነው የምትለው?
መጽሐፍ አንተ አስረዳ። አይጠመቁ ያልከው አንተ አይደለም እንዴ? ጥቅሱን አሳየኝ ነው ያልኩህ ያለሁት።
ቆይ ጥያቄ ለምንድን ነው የምታወራው?
ከዛ በኋላ እኔ ደግሞ መልስልሃለሁ።
አንተ ይጠመቁ ነው ህፃናት ይጠመቁ ነው ወይ ያልክ ያለኸው?
ወይ ጉድ! ለምን ጠይቀኛለህ? ጥያቄ ጠየቅኩ እኮ።
ፓስተር ቆይ ቃና ዘገሊላ እንኳን አደረሳችሁ የሚል
አይጠመቁ ስትል ነበረ።
ቆይ አንድ ማንም እንዳይመልስ እንዳታነሳ መልስ የለም።
comment አይቻልም። ምንድን ነው ደግሞ እሱ?
ጥያቄ ነው የተጠየቀው። አንተ ይጠመቁ ነው ወይ የምትለው?
ለምን ጠይቀኛለህ? ጥያቄ ሳትመልስ ለምን ጠይቀኛለህ? እኔ ከዛ በኋላ መልስልሃለሁ።
መች ጠየቅ አልጠየቅኩም እኮ ጥያቄ አይደለም።
ከመለስክልኝ በኋላ
እኔ አንተ ልዩነታችንን ለማወቅ እኮ ነው። አንተ ይጠመቁ ነው ወይ የምትለው? አዎ ነው የምለው።
ህፃናት ይጠመቃል፣ በ40ና በ80 ይጠመቃል።
እኮ በቃ ተጠመቃ። ታዲያ እኔ ምን ላድርግ ታዲያ? እኔ አትጠመቅ አልኩህ እንዴ?
ንገረኛ።
40ና 80 ደግሞ ከየትኛው
ንገረኝ።
አሁን አንተ 40 ዓመትህ ነው እንጂ 40
40 80 የሚል አለ?
ዘሌዋውያን 12 ላይ ህፃናት
አንተ እኮ አይደለም አክሊሉ፣ አንተ እኮ አሁን 40 ዓመትህ ነው እንጂ እኮ 40 ቀን አይደለም ከተወለድክ። ስለዚህ እኔ ምን ላድርግ? እኔ ምን አድርግ ነው የምትለኝ?
ይኸውልህ ህፃናትን አታጥምቁ ትላለህ አልክ እኮ ቅድም አልከኝ ስላልክ
ተጠመቅ ሂደህ አልኩህ። እኔ እኮ አንተ 40 ዓመትህ ነው፣ በ40 ዓመትህ ተጠመቅ ከፈለክ ምን ላድርግ?
ነው እኮ ባትል ኖሮ አልጠይቅህም ነበረ። ስላልክ ጠየቅኩ። ከየትኛው መጽሐፍ ቅዱስ ክፍል ነው?
እኔ ምን አልኩ?
ከዛም አልፋለሁ። 50 ዓመቴ ነው።
በ40 ቀን አዳምጣ። በ40 ቀን የኢትዮጵያ ኦርቶዶክስ ቤተክርስቲያን አዳምጣ።
ግድ የለም ችግር የለውም።
ቆይ የኢትዮጵያ ኦርቶዶክስ ብቻ አይደለች የምታጠምቀው።
ጥያቄ ጠየቅኩ፣ አስተምረኝ።
ይኸውልህ የኢትዮጵያ ኦርቶዶክስ ብቻ አይደለች የምታጠምቀው። በፕሮቴስታንት መካከልም እነ መካነ ኢየሱስ ህፃናትን ያጠምቃሉ፣ በህፃናት ጥምቀት ይቀበላሉ፣ ያምናሉ። አላልኩም?
ምን አገባኝ ስለ እነሱ? እኔ ስለ ሌሎቹ ምን አገባኝ? እኔ ስለ መጽሐፍ ቅዱስ እያወራሁ ስለ ሌሎቹ ምን አገባኝ? እኔ ኦርቶዶክስ ነኝ። በ40ና በ80 ቀን እንጠመቃለን እኛ። አንተ ህፃናት አይጠመቁም ብለህ ታምናለህ።
እኮ ታዲያ እኔ ታዲያ ምን አልኩ? ቆይ አዳምጣ።
ጠየቅኩ ጥያቄ መልስልኝ ነው በመጽሐፍ ቅዱስ።
እኔ አትጠመቁ አልኩ። ወይ እኔ ይደክመኛል። በቃ አክሊሉ እንደዚህ ግትርትር አትበል እና እኔ ምን ላድርግ? ተጠመቃ ታዲያ።
ወንድም አይደለህም ብለህ እኮ የተናገርከኝ በዛ ምክንያት ነው። ስለዚህ እሺ ወንድም አይደለሁም አንተ አስተምረኝና እስኪ ወደ አንተ ልምጣ።
አይደለህም። እኔ ወንድሜ አይደለህም። የፈለገ በቃ አንተ ወንጌልን አምነህ ዳግም ካልተወለድክ ወንድሜ አይደለህም። ወንድሜ እንዳትለኝ የሰፈር ሰው ነህ፣ የአካባቢ ሰው ነህ፣ ኢትዮጵያዊ ሰው ነህ፣ ፍጥረታዊ ሰው ነህ።
ወደ አንተ ልምጣ። ገባኝ። እሱ
አሁን እኔ የምነግርህ ይሄ መንፈሳዊውን ነገር
ወንድምህ አይደለሁም አውቃለሁ። መልሱን ስጠኝ ነው።
ነገርኩ። መልሱን እኮ
ህፃናት አይጠመቁ ብለሃል። ስጠኝ መልስ።
መልሱን እኮ ነገርኩ። ተጠመቅ ሂድና።
አየኸው አይደለ? እስከዚህ አይነት መልስ
ምኑ ምን እንድል ስለ እኔ አክሊል፣ ስለ እኔ
ይሄ ነው መልሱ። ይሄ ነው።
መልስ ልስጠው።
አይቻልም፣ አይቻልም።
በጣም ነው ማስበው። ይኸውልህ ተሰብስባችሁ ተሰብስባችሁ ተሰብስባችሁ
አይደል አክሊል ቆይ ስማኝ፣ ቆይ አክሊል፣ ኧረ እባክህ እባክህ፣ እኔ አክብሬ እኔ ቤት ውስጥ አሁን እናንተ ጋር ቢሆን ሰው እንደዚህ ታግሳችሁ ታስቀምጣላችሁ እየተሳደባችሁ?
እሺ። እኔ ጋር ቢሆን አስቀምጣለሁ። በእውነት ብትሰድበኝ እንኳን አስቀምጣለሁ።
አይ አታስቀምጡም። ግን አክሊል ይኸውልህ፣ ቆይ ስማኝ አክሊል፣ መጠመቅ ከሆነ የፈለግከው እኔ ጥምቀት መሪ ላይ ቆሜ አትጠመቁ አላልክም፣ መብትህ ነው።
ችግር የለብኝም።
በ40 ቀን በ40 ዓመት በፈለክበት እኔ ምን አድርግ ነው የምትለኝ?
ተጠምቄያለሁ እናንተ በህፃናትም አልከኝ እኮ ስላልከኝ ነው እኮ ባትለኝ ኖሮ
እነማን ናቸው እናንተ ቆይ አዳምጥ፣ ይኸውልህ እናንተ አትበል። እኔ አንድ ግለሰብ ነኝ።
እሺ
እኔ አንድ ግለሰብ ነኝ።
አንተ እሺ
አክሊልዬ
አቤት።
በቃ አይዞ ራስን አረጋጋ። ዛሬ ሚካኤል ነው፣ ሄደህ ታቦት አውጣ አስገባ።
መልሱን ስጠኝ።
ቆይ አዳምጣ፣ እንዴ ልመልስልህ እኮ ነው።
መልሱን ስጠኝ።
ልሰጥህ እኮ ነው።
እሺ።
እና ሄደህ አምልኮ ስርዓትህን ፈጽም። ከዛ ገብተህ ጸልይ፣ ተኛ። በቃ እና እየነገርኩ ነው። ስለዚህ አንተ አሁን ማድረግ ያለብህ ትልቁ ነገር አክሊል፣ የት ነው የምትሄደው? አሁን ሚካኤል ትሄዳለህ ወይስ ትተኸው ነው?
ኧረ እሄዳለሁ እንጂ በደንብ አድርጌ ነጭ ልብሴ ለብሼ እ ነጭ ልብሴ ለብሼ ከእግዚአብሔር ጋር ዘምሬ እግዚአብሔርን አመስግኜ እሱ የሾማቸውንም በደረቅ ስፍራ ያርፋል ይላል ሉቃስ 24 ላይ 12 11 24 ላይ።
ስለዚህ
እርኩስ መንፈስ አይወድም ውሃ።
Okay። ስለዚህ ወንዝ አካባቢ ቆይ አዳምጣ እንዴ።
እና እኔ
ስለዚህ ሰይጣን ወደ ሜዲትራኒያን ባህር፣ ቀይ ባህር አካባቢ አይሄድም ማለት ነው። እዚህ አባይ ወንዝ አካባቢ ሰይጣን የለም ማለት ነው።
ውሃ አይወድም ሲጀመር።
እኮ ስለዚህ የለም ወደዛ አይሄድም።
ውሃ አይወድም። አጋንንት ውሃ አይወድም። ብለሃል አላልኩህም፣ አልልህም ነው ያልኩት። አልልህም ነው ያልኩት። ወንድሜ የማልልበት ምክንያት ምንድን አንደኛ የህፃናትን ጥምቀት በመጽሐፍ ቅዱስ ጠቅሰህ ልታስተምር
እንኳንም አላስተማርክ ብታስተምር፣ ምክንያቱም አጋንንቶች የሚንቀጠቀጡለት ስም አንድ ነው፣ እሱም ኢየሱስ ክርስቶስ ይባላል። በልጁ በኢየሱስ ክርስቶስ ስም አጋንንቶች ይንቀጠቀጣሉ። የሚፈሩት ውሃን ሳይሆን ኢየሱስ የሚባለውን ስሙን ነው የሚፈሩት። የስሙን ኃይል ይፈራሉ እና
ሚካኤልንም ይፈሩታል። ሚካኤልንም ይፈራዋል። ሚካኤልንም ይፈራዋል።
አንዴ አዳምጥ።
ሚካኤልንም ይፈራል አጋንንት።
አንዴ አዳምጥ፣ ከዛ ትናገራለህ።
አጋንንት እሺ ጥቅስ ልሰጥ ፈልጌ ነው። አጋንንት እንዴት እንደሚፈራ
አንተ ደግሞ በመላኩ በቅዱስ ገብርኤል ስም ስትለው ይወጣል።
ይወጣል።
ምን ይላል?
ይወጣል። አጋንንት ይፈራል፣ መላእክትን ይፈራል። መጀመሪያ እኮ አጋንንት እኮ የመላእክት አለቃ ነበር። የጣለው ስልጣን የተሰጠው ሚካኤል ከሰማይ ጣለው ይላል። ራእይ 12 ላይ ሂድና አንብበው። ራእይ 12 ላይ ሚካኤልና መላእክቱ ተዋጉት ይላል። ዘንዶ የቀደመው እባብ ተጣለ ይላል። መልአኩ ጣለው ይላል። በማን? የእግዚአብሔር ኃይል እሱ ላይ ስላለ እግዚአብሔር መልአኩን ስለላከ የኤል ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ስሙ ራሱ ኃይል አለው። የእግዚአብሔር ስም አለባቸው መላእክት ላይ። ኤል የሚለው የእግዚአብሔር ስም ነው። አየው፣ እግዚአብሔር ስልጣን ሰጥቷቸዋል።
አጋንንት ይጠብቁናል። ማቴዎስ ወንጌል 18 18፣ ቆይ ልመልስ። ማቴዎስ ወንጌል ኢየሱስ ክርስቶስ መጽሐፍ ቅዱስ የእግዚአብሔር ነው አይደል እንዴ? ቅዱሳንን ግን ውስጡ እንዲገቡ አድርገዋል። ተጽፏል ስማቸው።
ሶፊ ሶፊ ሶፊ
አይ ለምን ስማቸው ተጻፈ ልትል አትችልም።
መጽሐፍ ቅዱስን ለደቂቃ ከፍቶ ቢያይ አሁን የሚለው ነገር በጠቅላላ ውሸት ነው። Even ዮሐንስ እኮ አለ ይህን ሁሉ ባሳየኝ መልአክ ፊት ልደፋ ስል እንዳታደርገው ተጠንቀቅ፣ እኔም ገብቶሃል አይደለም የማገለግል ባሪያ ነኝ፣ ለእኔ ልሰግድ አይገባም፣ ለእግዚአብሔር ነው ስግደት የሚገባዋል። እና ኢየሱስ ብቻውን በቂ ያለ መርካት ችግር ነው። እኔ በገዳማት በተለያየ ነገር በጣም ብዙ ዙር ያለው ከወንድሜ በላይ በእርግጠኝነት ልጠቅስለት እችላለሁ። ሰሜን ላይ ያሉ ገዳማትን ግን ብርሃን ያስፈልጋል፣ እውቀት ያስፈልጋል። የመጀመሪያው positive ይኸው ለክርክር ሳይሆን ለመረዳት ወንድሜ። የምነግርህ ነገር ለምን መሰለህ? እኔም እንዳንተ ለዘመናት ተከራክሬ
አንዴ ወንድሜ ጠይቀው፣ ጥያቄ ልጠይቅህ።
እሺ ጠይቀኝ።
ጥያቄ ልጠይቅህ። ማን የጎንደሩ ሰው?
እሺ ወንድሜ።
ራእይ 3 ቁጥር 9 ላይ መጽሐፍ ቅዱስ ይዘሃል?
እይዛለሁ።
ይዘሃል መጽሐፍ ቅዱስ?
አዎ።
አንብብ አውጣና።
ቆይ እሺ።
አውጣ። ርዕሱን ስለቀየርከው እስቲ አንተ።
Okay፣ እሺ። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹ እጥልሃለሁ። እነሆ መጥተው
አንዳንዶቹ እሰጥሃለሁ።
እሰጥሃለሁ። እነሆ መጥተው
አይደለም። እሰጥሃለሁ። እነሆ መጥተው በእግሮች ፊት እንዲሰግዱ እኔ እንደወደድክ አደርገዋለሁ ይላል።
እሰጥሃለሁ።
ላንብብልህ፣ ደግሜ ደግሜ ላንብብልህ። በደንብ እንኳን መጽሐፍ ቅዱስን ማንበብ አልቻልክም።
ትእዛዙን ለሚጠብቁ ነው የሚለው። ትእዛዙን ለሚጠብቁ ነው።
እነሆ አይሁድ ሳይሆኑ ስማ።
አክሊል context ጠብቅ። የተጻፈበት ምክንያት አለ። ዝም ብሎ ማንበብ ብቻ ሳይሆን
ቆይ ቆይ ቆይ፣ አረ ይኸውልህ፣ አሁን ይኸውልህ አዳምጠኝ አንዴ። ሳነብ ስማ፣ ሳነብ ስማ፣ ሳነብ ስማ፣
ይኸውልህ
አክሊል አንዳንድ ጊዜ ማዳመጥ ልመድ እንጂ።
መጽሐፍ ቅዱስ ከእኔ ጋር ነው አባት። ይኸውልህ እሺ አንብብ።
ሳነብ ስማ፣ ሳነብ ስማ፣ ላንብብልህ። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔ እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የአራት ነጥብ። አንተ የግሪክ ሰው ሆንክ፣ የጣሊያን ሰው ሆንክ፣ እኔ ምንም የሚገባኝ ነገር የለም፣ አያገባኝም። ስለዛ
አዳምጣ።
አዳምጥ።
በመጀመሪያ ደረጃ አዳምጥ። ይኸውልህ ቅዱሳን እንዳይሰገድ የሚጠቅስ ጥቅስ ንገረኝ ብለኸኛል። ዮሐንስ ራእይ ምዕራፍ 19 ቁጥር 9 ጀምሮ ላንብብልህ።
ንገረኝ። አንብብልኝ።
Okay። እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህንን የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከኢየሱስም ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። ከዚህ በላይ ማስረጃ አለ ወዳጅ?
ልድገምልህ። ይሄን ጥቅስ ራዕይ 22 ላይ አለ። ሲጀመር ዮሐንስ በመንፈስ ቅዱስ ውስጥ ነበረ። ቆይ ደግሞታል እኮ። ቆይ አሁን ልንገርህ፣ ነገርከኝ አይደለም እንዴ?
አክሊሉ
አሁን ደግሞ መልስ ልስጥህ። ዮሐንስ ሲጀመር በመንፈስ ቅዱስ ውስጥ ነበረ። አንድ መንፈስ ቅዱስ እየመራው ነበረ። ሁለተኛ ነገር ደግሞ ዮሐንስ እስከ መስቀል ድረስ ኢየሱስ እየተከተለ ትልቅ ሐዋርያ ልጨርስ። ከዛ በኋላ ራዕይ 22 ላይ ደገመው። ይህንን አንተ አሁን ራዕይ 19 ላይ የጠቀስከውን ጥቅስ
አይ ልክ
ደግሞ ለመልአኩ ሰገደ። ራዕይ 22
አይደለም አክሊል፣ እየተሳሳተ ነው፣ እየተሳሳትክ ነው።
ላንብብልህ። ላንብብልህ። ራዕይ 22ን፣ ራዕይ 22ን ላንብብልህ።
እየተሳሳትክ ነው አክሊል።
ራዕይ 22 ደግሞ ሰገደ።
ይሄ ይኸውልህ ይሄ ራሱን የቻለ ይኸውልህ ልሰግድለት በእግሩ ፊት ተደፋው አለ እኮ already ዮሐንስ አይደል?
ደግሞ ሰገደ። ደግሞ እኮ ሰገደ።
እሱ ግን አለ እንዳታደርገው ተጠንቀቅ አለ።
የቱ ጋር ነው የሰገደው?
ለማን እንደሚሰገደው ዮሐንስ
ኧረ የቱ ጋር ነው የሰገደው? መጽሐፍ ቅዱስን ወደ ታጣምማለህ። ኧረ ታጣምም። ምን ሆናል?
ራእይ 2 ላይ
ለምን አክሊሉ ነው እያጣመመ ያለው?
ራእይ 22 ላይ
አታጣምም እንጂ አታጣምም።
ለክርክር አትምጣ አክሊሉ።
ራእይ 22 እናንብብ።
ራእይ 22 ብታነብም ያው ነው
ራእይ 22 እናንብብ።
ያው ነው፣ ልዩነት የለም። መጽሐፍ ቅዱስ አይቃረንም አንዱ ከአንዱ ጋር።
ልሰግድለት በእግሩ
ይኸውልህ ዮሐንስ ክብሩ የዮሐንስ ክብር ከመልአኩ ጋር ዮሐንስ የሚያየው የነበረው የሰማዩን ስርዓት የሰማዩን ነገር ሰው ቢኖር ይላል ወደ ቤተክርስቲያን ሽማግሌ
እኔ ነኝ ነው የሚለው ቃሉ።
ትክክል። በህይወት እያለው በህይወት
በእሱ ነው የሚያድኑ። ሞተዋል እንደ ቅዱሳን ሞተዋል እንደ ቅዱሳን
ፓስተር ሶፊ በህይወት እያለ ስለኔ ቢጸልይ ይፈወሳሉ።
ሞተዋል። ቅዱሳን ሞተዋል። አንተ ቅዱሳን ሞተዋል ነው የምትለው?
Of course.
በጣም የሚገርም ነው። ይኸውልህ ልንገርህ፣ አልሞቱም።
ለመሞታቸው ክፈትና አንብብ።
በትንሣኤ ቀን ይነሳሉ።
ዕብራውያን 7 ክፈትና አንብብ።
በህይወት እያለ ቢጸልይ እፈወሳለሁ።
አሁን በመንግስቱ ናቸው።
ሙት
አሁን በመንግስቱ ናቸው።
ክፈትና አንብብ።
ጥቅስ ላሳይህ
አርፎ አሁን እነሱ አሁን አርፎ ነው ያሉ አባቴ።
በመጽሐፍ ቅዱስ እንዳሉ ሕያዋን ሕያው እንደሆኑ ላሳይህ።
በመንግስቱ ቀን በትንሣኤ ቀን ሊነሱ ይችላሉ። እሱን አናውቀውም።
አክሊሉ ለማንኛውም
አክሊሉ
አይደለም አይደለም፣ እሱ በመንግስቱ በገነት ያሉት ጥቅሱን ልስጥህ።
ምዕራፍ 4 ቁጥር 12 ላይ ይኸውልህ ምዕራፍ 4 ቁጥር 12 ላይ
አክሊሉ እነሱ እየተከራከሩ ያሉት እኮ ወይ ጥቅስ አይጠቅሱም፣ የገገማ ክርክር ነው።
አይደለም፣ ጥቅስ ብቻ አይደለም። ህይወት መጀመሪያ በክርስቶስ አምኖ መዳን አለበት።
ለዛ ተዋቸው።
ህይወት አልዳነችም።
ዝም ብሎ ነው እየተከራከሩ ያሉት።
በእርሱ የሚያምን
ጥቅስ የለም፣ ዜሮ በዜሮ።
ራእይ 6:9 አንብብ። ራእይ 6:9 እናንብበው።
በእርሱ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል።
ራእይ ዮሐንስ 6:9።
አንድ ለአንድ ተከራከሩ። ምንድን ነው አንድ ለስድስት?
አዳምጠኝ እባክህ፣ አዳምጠኝ እባክህ፣
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ
አዳምጠኝ። ራእይ 6:9 ላይ የሚሆን ራእይ 9:6፣ ራእይ 6:9 ራእይ 6:9 አንብብልኝ።
በእርሱ አይልም፣ በእነርሱ አይልም።
መጽሐፍ ቅዱስ የአንተን ስድ ንባብ አላነብም። የአንተን ወሬ አልሰማም። እኔ መጽሐፍ ቅዱስ የሚለኝን ነው የምሰማው።
ያንተ ስድ ንባብ
ራእይ 6:9፣ ራእይ 8 አዳምጠኝ። ራእይ 8፣ ራእይ 6:9 እናንብበው። ራእይ 8 ላይ በሰማይ ቅዱሳን
ማንም የለም።
ቻርጅ ነው እንደሚሰራው ይሄ ሰውዬ አይደክምም?
አይ ሩጫ አየሁ አይደለ? ጥቅስ መጽሐፍ ቅዱስ የላችሁም። መጽሐፍ ቅዱስን አታውቁም። ጥምቀት የሕፃናቱን ጥምቀት አልመለሳችሁም።
ገድል ያለን ገድል ነው ያለን።
ገድል እኮ መጽሐፍ ቅዱስ ላይ ያለ እኮ የሐዋርያት ስራ ማለት ገድል ማለት ነው።
ስለ ጥምቀት ልመልስልህ አንድ mute
ገድል ማለት ስራ ማለት ነው።
ለጠየቅኩህ
በል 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 በቃ አይ ከእናንተ አሁን ወደ ሚካኤል ስለሚሄድ
በጥቅስ ልመልስልህ አክሊሉ
አክሊሉ ሚካኤል
ኧረ ወደ ኢየሱስ ሂድ፣ ምን ያደርግልሃል? ወደ ኢየሱስ ሂድ፣ አትሂድ ወደዛ።
የእግዚአብሔር ስም አለበት።
ወደ ኢየሱስ ሂድ፣ አይጠቅምህም።
ጀግና ነህ አክሊሉ፣ ጀግና ነህ፣ ጀግና ነህ።
የኢየሱስ በዓል ነው ደግሞ በዓሉ።
ይህን ሁሉ ህዝብ ጸጥ አደረክ እኮ።
እባክህ ዝም በል እባክህ። በመጽሐፍ ቅዱስ አሳይሃለሁ።
ወደ
ይኸውልህ
የት ኢየሱስ የት
በሌላ በማንም የለም።
የት ታውቀዋለህና ኢየሱስ ኢየሱስማ
አልኖርክም አልኖርክም። አንድ ጊዜ
አክሊሉ ስለ ጥምቀት ፈልገህ ነው?
ቆይ ስማ፣ ተቀበል ነው።
አይ አንተ ነው የኖርከው።
ስለ ጥምቀት አትፈልግም?
አቤት።
ስለ ጥምቀት መልስ አትፈልግም?
ፓስተር ሶፊ
በል አሁን ፓስተር ሶፊን ተጠይቆ አልመለሰም።
ስለ እሱ ነው የማውቀው፣ ስለ ራሴ ነው የምልህ።
ይሄ ነው።
እኔ ያወቅኩትን ልንገርህ።
ጀግና ነህ፣ ጀግና ነህ።
እባክህ ምንም አታውቁም። መጽሐፍ ቅዱስ አጥኑ መጀመሪያ።
መጽሐፍ ስለ መጽሐፍ ቅዱስ ስላስረዳክ ትችላለህ፣ ማዳመጥ ትችላለህ።
መጽሐፍ ቅዱስ አጥኑ መጀመሪያ። አታውቁም፣ ምንም አታውቁም።
ስለ መጽሐፍ ቅዱስ ነው የምነግርህ።
ንገረኝ፣ እሺ ንገረኝ።
ስለምንድን ነው ውይይት? የመጀመሪያው ጥምቀት ነው የጠየቀው አይደለም? ጥምቀት ምንድን ነው ያልከው? ንገረኝ፣ ልመልስልህ። ስለ ጥምቀት ነው ማወቅ የፈለግከው።
እሱ ያነሳው እሱ አነሳ፣ ሰማሁትና ጠየኩት።
ጠየቁት፣ መልስ የለም።
እሺ ልመልስልህ ከሆነ ስለ ጥምቀት
ህፃናት አይጠመቁም፣ ህፃናት አይጠመቁም። እኔ ነገርኩት፣ ህፃናትን ነው ተዋቸው፣ ወደ እኔ ይመጡ ዘንድ አትከልክሏቸው አለ። እኛ በ40ና በ80 ቀን ተጠምቀናል።
እሺ በቃ እሺ ሰማው፣ ልመልስልህ።
አይደለም አይ
ያመነ የተጠመቀ ይድናል።
አታጥምቁ የሚል ካለ መጽሐፍ ቅዱስ ጥቅስ ጠቅሰህ ንገረኝ። ስድ ንባብ ያንተን ሀሳብ አልቀበልም። በጥቅስ
ያመነ የተጠመቀ ይድናል።
በጥቅስ ልንገርህ እኔ በጥቅስ
ያመነ የተጠመቀ ይድናል። ከሰው
እሺ እሱን ሰምተናል። ቆይ አንዴ ክልሉ ይስማ። አንተ ደግሞ ጥምቀት በጌታ በኢየሱስ ክርስቶስ ስም የምለው የሐዋርያት ሥራ ምዕራፍ 2 ቁጥር 36 እስከ 42 ታነባለህ። በማንም ስም ጥምቀት የለም። ጥምቀት በጌታ በኢየሱስ ክርስቶስ ስም ብቻ ነው ተብሎ ተጽፈዋል። ሌላ ጥምቀት የለም። ጥምቀት አንድ ብቻ ነው። ከዚህ ውጭ በዛን ቀን
ወርዷል። ሶፊ፣ ፓስተር ሶፊ፣ ሶፊ የት ሄድክ?